ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላና። በቅድሚያ አርዕስተ ዜና። ለመከላከያ ሰራዊቱ ህዝባዊ አቀባበል ተደረገለት። ህወሓትን በመደገፍ የሚጠረጠረው ዓለም አቀፍ ተቋም ጥሪ ማቅረብ፣ ሱዳን ኢትዮጵያን ደግፋለሁ ማለትና ግብጽ ማንም ሀገር ወታደር አላስፈራራም ማለቷ፣ የነገው የፓርላማ ልዩ ስብሰባ ጥሪና መንግስት ተደጋጋሚ ስህተት እንዳይሰራ መጠየቁ፣ የኢትዮጵያ ቡናና ሌሎችም ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። የመከላከያ ሰራዊቱ በደብረ ታቦር ከፍተኛ አቀባበል ተደረገለት። የሰራዊቱ አባላት አንዳንዶች በደስታ እስከ ማንባት ደርሰዋል። የመንግስትን የተናጠል የተኩስ አቁም ስምምነት መሰረት አድርጎ ከትግራይ አካባቢ የወጡ የመከላከያ ሰራዊት አባላት ዛሬ ደብረ ታቦር ሲደርሱ ህዝቡ በነቂስ አደባባይ ወጥቶ ደስታውን በመግለጽ ከፍተኛ ድጋፍ ያደረገ ሲሆን እናቶች ኪሎ ሙዝ ገዝተው፣ ወጣቶች ኩኪስ፣ ቆሎ፣ ማንጎ እሽግ ውሃ እያቀረቡ በመስጠት ምግብ በማብላት ከፍተኛ ድጋፍና ለፈጸሙት ህወሓትን የመታገል ታላቅ ተግባር ያሳዩትን ድጋፍ መሰረት በማድረግ አንዳንድ የሰራዊቱ አባላት በደስታ እስከ ማንባት መድረሳቸውን ሁኔታውን የተከታተሉ ገልጸዋል። እናቶች፣ ወጣቶችና በርካታ የከተማው ነዋሪዎች አደባባይ በመውጣት ለመከላከያ ሰራዊት ያሳዩትን ፍቅርና አክብሮት ተከትሎ የሰራዊቱ አባላት ከፍተኛ ምስጋናቸውን ያቀረቡ ሲሆን አንዳንዶች እጅግ ስሜታዊ ሆነው እስከ ማልቀስና ወገናችን መሀል በመሆናችን ኩራት ይሰማናል ማለታቸው ተመልክቷል። ይህ በእንዲህ እንዳለ የአማራ ህዝብ የኢትዮጵያ መከላከያ ሰራዊት አስተማማኝ ደጀን ሆኖ ይቀጥላል ሲል የአማራ ብልጽግና ፓርቲ ዛሬ መግለጫ አውጥቷል። መከላከያ ሰራዊታችን ከትግራይ የወጣው እውን ተሸንፎ ነው ወይ በማለት ምላስ ጥይቱ የሚሉ ተሸንፎ ነው፣ ይህ ፍጹም ነጭ ውሸት ነው። እውነት የትግራይ ሚሊሻ ሰራዊቱን የማሸነፍ ብቃት አለው ወይ በማለት የሚጠይቀው ይሄ መግለጫ የትግራይ ሚሊሻ ይህን ያህል ብቃት ካለው ጥቅምት 24 ላይ ሰራዊቱን አዘናግቶ ከጀርባ ወቅቶ ሚሳኤል፣ ታንክ፣ መድፍና የመሳሰሉት ከባድ መሳሪያዎችን ዘርፎና በእጁ አስገብቶ እያለ በ3 ሳምንት አከርካሪው ተሰብሮ ስለምን ተሸንፎ ጫካ ለጫካ ሲንከራተት ከረመ ሲል ይጠይቃል። እውነት የሚሊሻ ኃይል አቅም ካለው አሁን የሀገር መከላከያ ሰራዊቱ ቤዝ አድርጎ ወደ ሰፈረባቸው አካባቢዎች ዘምቶ ለምን አያስለቅቀውም በማለት የጠየቀው ይኸው መግለጫ ከ2000 በላይ ወታደራዊ ተሽከርካሪ ከትግራይ ለቆ ወደ አፋርና አማራ ግዛት ተከዜና አሸንጌ ሐይቅን ሲሻገር ስለምን አንድ ተሽከርካሪ እንኳን ማስቀረት አልቻሉም ሲል ይኸው መግለጫ ይጠቅሳል። በሰራዊቱ ላይ የተፈጸመው ክህደት ከጁንታው ወደ ህዝብ በማደጉ ማን ሰላም እንደሚያስከብር ህዝቡ ራሱ ይረዳው በሚል የተወሰደ የተኩስ አቁም ስምምነት እርምጃ መሆኑን የጠቀሰው የመግለጫ እንደ መንጋ ግር ብሎ ያለ ጠመንጃ ገጀራና ቢላ ይዞ የመጣውን ህዝብ ላለመጨፍጨፍ ሲባል ራሳቸውን የሰው መስመራዊ መኮንኖች እንዲሁም ወደ ህዝብ አንተኩስም ብለው ጠመንጃቸውን ዘቅዝቀው የተገኙ የሰራዊቱ አባላት አሉ ያለው መግለጫ በትህነግ የተሳሳተ ፕሮፓጋንዳ የተጭበረበረው የትግራይ ህዝብ የኢትዮጵያ መከላከያ ሰራዊትን ደጀን አልባ አስቀርቶታል። የዚህን ቀጣይ ውጤት ለማየት ከፊት ለፊታችን ያሉ ጥቂት ወራትን መጠበቅ በቂ ነው ሲል ይኸው መግለጫ ይገልጻል። ከወዲሁ መቀሌ ላይ የእንደርታ፣ የኢሮብ፣ የተንቤን አገው ተወላጆችን ጊዜያዊ አስተዳደሩን ደግፋችኋል፣ ብልጽግና ናችሁ በሚል ነጻ እርምጃ ተፋፍሞባቸዋል ያለው መግለጫ ያለ ፍርድ ቤት መግደል ተራ ዜጋ ስለሆኑ ኦፍላ ላይ የእስልምና እምነት ተከታይ ወገኖቻችን ተለይተው ስለመገደላቸው መረጃዎች ወጥተዋል ሲል አስታውሷል። የአማራ ህዝብና ወጣት ከመቼውም ጊዜ በላይ ጥንተ ጠላት የሆነውን ትህነግ ያረጀና ያፈጀ ሴራ በተገቢው በመረዳት ትህነጋውያን ያሴሩብህን የከፋፍለህ ምታው ፖለቲካ በማክሸፍ የአማራን አይደፈሬነት ዳግም ለማስከበር ሁለንተናዊ ዝግጅት እንድታጠናክር ሲል ይኸው መግለጫ ጥሪ አቅርበዋል። ህወሓት በጥጋቡና በእብሪቱ ትግራይን በእሳት ቀለበት ውስጥ እንድትሆን ማድረጉን የሚጠቅሰው መግለጫ ካለፈው ስህተታቸው የማይማሩ መሆናቸውን ይጠቁማል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለህወሓት ታጣቂዎች የተለያዩ ስውርና ቀጥተኛ ድጋፎችን ሲያቀርቡ እንደነበረ ከሚጠረጠሩት መንግስታዊ ያልሆኑ የእርዳታ ሰጪ ተቋማት መካከል አንዱ የሆነው የዓለም አቀፉ የምግብ ፕሮግራም WFP በትግራይ ውስጥ ያለኝ የምግብ መጋዘን እየተሟጠጠ ነው ሲል ጥሪ አቀረበ። ድርጅቱ ባወጣው አጭር መልእክቱም በትግራይ ክልል የሚገኙ ተረጂዎች በመጋዘናችን የሚገኙ የመጨረሻውን እርዳታ እየተቀበሉ ይገኛሉ። ወደ ትግራይ የሚያመሩ መንገዶች ሙሉ በሙሉ ካልተከፈቱ በግጭቱ የተሳተፉ ኃይሎች የእርዳታ አቅርቦቱን በአውሮፕላን የሚጓጓዝበትን እርዳታም ከተደናቀፈም የበርካታ ሰላማዊ ዜጎች ህይወት ሊጠፋ ይችላል ሲል አስጠንቅቋል። ማዕከላዊ መንግስት ለትግራይ ህዝብ ላለፉት 8 ወራት ሲያቀርብ የነበረውን 70% በላይ የእርዳታ አቅርቦትን እውቅና ያልሰጡት አሊያም ሊሰጡት ያልፈለጉት እንደ WFP የመሳሰሉ ምዕራባውያን የእርዳታ ተቋማት በቅርቡ በእርዳታ ስም የገቡ ሰዎችን ወደ በረሃ ድረስ በማጓጓዝ የህወሓት ኃላፊዎችን እንዲያነጋግሯቸው ማመቻቸታቸው፣ የሳተላይት የስልክ መስመሮችን ለህወሓት ኃላፊዎች ማቅረባቸውን የሚጠቅሱ ወገኖችም አብዛኞቹ ምዕራባውያን ለጋሾችም ሆኑ አለቆቻቸው በማዕከላዊ መንግስት ላይ ጫና ከመፍጠርና ህወሓትን ዳግም ወደ ስልጣን ለማምጣት አሊያም ኢትዮጵያን ከማተራመስ ውጪ የችግሩ ሁሉ ግንባር ቀደም ሰለባ ለሆነው ለትግራይ ህዝብ የሚቆረቆር ስነ ልቦና እንደሌላቸው በርካታዎችም ቅሬታቸውን በማቅረብ ላይ ይገኛሉ።
የምርጫ ቦርድ ከዚህ ቀደም የካደውን በአደባባይ መልሶ አመነ። አዲስ አበባን ጨምሮ በድሬዳዋና በደቡብ ክልል ያለ ቦርዱ እውቅና የተከፈቱ የምርጫ ጣቢያዎች እንደነበሩ ተገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ከጥቂት ቀናት በፊት በኮሚኒኬሽን ኃላፊዋ በኩል በተሰጠው መግለጫ በአዲስ አበባ ባልደራስ በሚያቀርበው ቅሬታ መሰረት ቦርዱ የማያውቃቸው ሁለት የምርጫ ጣቢያዎች ተከፍተዋል የተባለውን ሐሰት ነው ሲሉ በአደባባይ የገለጹ ቢሆንም፣ በ10 ቀናት ውስጥ በሕግ በተሰጠው ስልጣን መሰረት የምርጫውን ውጤት ዛሬም ድረስ አጠቃሎ ይፋ ያላደረገው የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በሰጡት መግለጫ፣ ቀደም ብሎ ቦርዱ ከእውቅናው ውጪ ተከፍተዋል ያላቸው 79 የምርጫ ጣቢያዎች እንዳሉ ያስታወቀ ሲሆን፣ በደቡብ ክልል በምዕራብ ኦሞ ዞን የተከፈቱት 71 የምርጫ ጣቢያዎች በድጋሚ የመራጮች ምዝገባ እንደሚደረግባቸው የተነገረ ሲሆን፣ የአዲስ አበባ 2፣ በድሬዳዋ 6 ያለ ቦርዱ እውቅና የተከፈቱ የምርጫ ጣቢያዎች ሰኔ 14 2013 ዓ.ም ድምፅ እንዲሰጡ መደረጉንም ተገልጸዋል። እነዚህ የአዲስ አበባና የድሬዳዋ የምርጫ ጣቢያዎች ከሌሎች የምርጫ ጣቢያዎች በተለየ ለመምረጥ የሚመጡ መራጮችን የተመዘገቡበትን መዝገብና የመራጮች ካርድን ከማገናዘብ በተጨማሪ እድሜያቸውና ነዋሪነታቸውን እንዲሁም ለመምረጥ መብት ያላቸው መሆናቸውን በማጣራት ድምፅ እንዲሰጡ መደረጉን ወይዘሪት ብርቱካን ሚደቅሳ አስታውቀዋል። ይህም የሆነው ምክንያት እንደ ህጋዊ መራጭ ተቆጥረው ድምፅ ቢሰጡ ሌላውን ህዝብ ሊጎዱ ስለሚችሉ መሆኑን ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ድምፅ በተሰጠበት በ10ኛው ቀን የሁሉንም ድምፅ የተሰጠባቸውን የምርጫ ክልሎች ጊዜያዊ ውጤት ማሳወቅ የነበረበት ቢሆንም፣ በተወሰኑ የምርጫ ክልሎች የድምፅ ማዳመር ስራ ባለመጠናቀቁ፣ በተወሰኑ ደግሞ በቦታ ርቀት ሳቢያ ውጤቱ ተደምሮ አላለቀም በሚል ምክንያት ቦርዱ ዛሬም ድረስ የተጠቃለለ የምርጫ ውጤት አላሳወቀም። በዘንድሮ ምርጫ በርካታ ተቃዋሚ ፓርቲዎች ምርጫውን ተከትሎ ቅሬታ እያቀረቡ ሲሆን፣ በተለይም በደቡብ አንዳንድ አካባቢዎች ምርጫው እንዲደገም በይፋ እስከ መጠየቅ መድረሳቸውን አስቀድሞ መዘገባችን ይታወሳል። ቦርዱ ውጤታቸው ያልደረሱ የምርጫ ክልሎች በአፋር ክልል 7 የምርጫ ክልሎች፣ በአዲስ አበባ 8 የምርጫ ክልሎች፣ በኦሮሚያ 4 የምርጫ ክልሎች፣ በደቡብ 2 የምርጫ ክልሎች እንዲሁም በጋምቤላ 1 የምርጫ ክልል መሆናቸውን የቦርዱ ሰብሳቢ በሰጡት መግለጫ ላይ ጠቅሰዋል። በኦሮሚያ ክልል ይፋ የሆኑ የመጨረሻ ውጤቶች መካከል ብልጽግና 10 የህዝብ ተወካዮች ምክር ቤት መቀመጫዎችን በብቸኝነት በተወዳደረበት ቦታዎች ያሸነፈ ሲሆን፣ በአማራ ክልል የአማራ ብሔራዊ ንቅናቄ አብን በብልጽግና ፓርቲ ተይዘው የነበሩ 2 የህዝብ ተወካዮች ምክር ቤት መቀመጫዎችን ማሸነፉ ተረጋግጧል። አዲስ አበባን የምርጫ ውጤት በተመለከተ ገዢው ፓርቲ የባልደራስ ፓርቲ ታዛቢዎችን በህገወጥ መንገድ የተሰረዘና የተደለዘ ምርጫ ውጤት ላይ እንዲፈርሙ ለማስገደድ የተለያዩ ጫናዎች እየደረሰባቸው መሆኑን ማጋለጣቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በርካታ የኢትዮጵያ የመከላከያ ሰራዊት አባላትን በጦር ምርኮኝነት መማረኩን የተናገረው ህወሓት የሰራዊት አባላትን በአውራ ጎዳና ላይ ለትርኢት ማሳየት የጦር ወንጀል ነው ተባለ። መከላከያ ሚኒስትር በበኩሉ ምላሽ ሰጥቷል። የህወሓት የቀድሞ ምክትል የውጭ ጉዳይ ሚኒስትር በአሜሪካና በቻይና የአገዛዙ አምባሳደር የነበሩት አሁን ህወሓትን የወከሉት ብርሃኔ ገብረ ክርስቶስ ከቢቢሲ ጋር ባደረጉት ቃለ ምልልስ በህወሓት ኃይሎች ተማረኩ ተብለው በትግራይ ጎዳናዎች ላይ እንዲዘዋወሩ የተደረጉት የኢትዮጵያ የመከላከያ ሰራዊት አባላትን እንደዚህ ማሳየት ዓለም አቀፍ የጦር ወንጀል አይደለም ወይ ለሚለው የቢቢሲ ጥያቄ ብርሃኔ ገብረ ክርስቶስ ሲመልሱ በጭራሽ አይደለም፣ ምርኮኛ ወታደሮቹን ያዘዋወርናቸው በእነርሱ ፍላጎት ለእነርሱ ደህንነት ሲባል ምግብ እንዲያገኙ ወደሚያስችላቸው ስፍራ ነው። ምርኮኛ ወታደሮቹ ብዛት ስላላቸው በመኪና ማጓጓዝ ስላልተቻለን ነው። በቅርቡም አንድ ፓይለት እንደለቀቅን ሁሉ እነዚህ ምርኮኛ ወታደሮችንም እንለቃቸዋለን ብለዋል። የጦር መሳሪያ አቅርቦትን በተመለከተ ህወሓት በቅርቡ አካሄደ ለተባለው የመልሶ ማጥቃት ዘመቻው የጦር መሳሪያ ከየት አገኘ ለሚለው የቢቢሲ ጥያቄ ብርሃኔ ገብረ ክርስቶስ ሲመልሱ እኛን በቀለበት ውስጥ ካደረጉት ከኢትዮጵያና ከኤርትራ መከላከያ ሰራዊት እንደዚሁም ከአማራ ልዩ ኃይሎች ከማረክነው የጦር መሳሪያ ውጪ የውጪ እርዳታ በጭራሽ አላገኘንም ብለዋል። በ1983 የህወሓትን ወደ በትረ ስልጣን እንዲመጣ ሎንዶን እንግሊዝ ላይ ይሁንታ የሰጡት የቀድሞ በአሜሪካ የአፍሪካ ጉዳይ ምክትል ሹም የነበሩት አምባሳደር ኸርማን ኮሆን በበኩላቸው ህወሓት ከኢትዮጵያ ጋር በህዳሴው ግድብና በድንበር ይገባኛል ጉዳይ ከምትናቆረው ከጎረቤት ሱዳን የጦር መሳሪያና የሎጂስቲክ እገዛ ሳያገኝ እንዳልቀረም በቅርቡ ጥርጣሬያቸውን በወዳጆች መረብ ላይ ማጋራታቸውን ጠቅሰን መዘገባችን ይታወሳል። ይህ በዚህ እንዳለም ህወሓት ብዛት ያለው የኢትዮጵያ የመከላከያ ሰራዊት አባላትን ማረኩኝ ማለቱን ተከትሎ አስተያየት የሰጡት በመከላከያ ሚኒስቴር ቃል አቀባይ የሆኑት ኮሎኔል ጌትነት አዳነ በተለያዩ አጋጣሚዎች ላይ ሰራዊት ህዝቡን አንወጋም አንገልም በማለትም የተማረኩ ህይወታቸውን የገበሩ ጓዶች አሉን። የብዛቱ ጉዳይ አሸባሪው ቡድን ያለ የሌለውን ቁጥር ያላደረገውን ማባዛት ልማዱ ነው። ቢሆንስ መግደል መማረክ በወታደር ውስጥ የተለመደ ነገር ነው ያሉት ኮሎኔል ጌትነትም ቡድኑ ለህግና ለሞራል ያለመገዛቱን ያሳያል። ቡድኑ ለህግ ባለመገዛቱ ነው በአሸባሪነት የተፈረጀው። ሰራዊቱም ከመቀሌና ከአካባቢው ያለ ተኩስ ሩምታ እንዴት እንደወጣ የመቀሌ ህዝብ ያውቃል። አሁን ጁንታው ለፕሮፓጋንዳ ዘመቻው እንዲጠቅመው አሸናፊው ብዙ ሳይናገር ተሸናፊው ጁንታው ሽንፈቱን የሚያካክስበትም ክስተት እየታየ ይገኛል በማለትም ኮሎኔል ጌትነትም የፕሮፓጋንዳ ዘመቻ ነው ያሉትን የምርኮኛ ትርኢትን የተባለውን ተውኔትን አስተባብለውታል።
ገዢው ፓርቲ በዓለም አቀፍ ጫና ህወሓትን ከአሸባሪነት በምክር ቤት ሊፍቅ ነው የሚል በስፋት እየተወራ ይገኛል። ጠቅላይ ሚኒስትሩ በምክር ቤቱ የሚገኙበት ስብሰባ ላይ አምባሳደሮችም እንዲገኙ ጥሪ ተደርገዋል። የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባውን በነገ ዕለት የሚያካሄድ ሲሆን በጠቅላይ ሚኒስትሩ የተወሰነውና በሚኒስትሮች ምክር ቤት ሆነ በህዝብ ተወካዮች ምክር ቤት ውይይት እንዲጸድቅ ያልተደረገው በትግራይ በተናጠል የተወሰደው የተኩስ አቁም ስምምነት ምናልባት በምክር ቤቱ ተነስቶ ውይይት ሊደረግበትና ሊጸድቅም እንደሚችል ግምታቸውን የሚሰጡ አንዳንድ ወገኖች ገዢው ፓርቲ ህወሓትን በዓለም አቀፉ ጫና ምክንያት በምክር ቤቱ ከአሸባሪነት ሊፍቅ ይችላል፣ ይህን ካደረገ ተጨማሪ ስህተት ይሰራል የሚል ግምት እንዳላቸው ገልጸዋል። ከፍተኛ የመንግስት ባለስልጣን የሆኑና በምክር ቤቱ አባል የሆኑ ጭምር አንዳንዶች አጀንዳውን እንደማያውቁት የጠቀሱት የህብር ምንጮች ምክር ቤቱ በነገው ዕለት እንደሚሰበሰብ ይፋ ከተደረገ በኋላ አጀንዳዎቹን በግልጽ ለማወቅ ጥረት ቢያደርጉም በአደባባይ ከተገለጸው የቀጣዩ ዓመት በጀት ይጸድቃል ከመባል ውጪ ሌላው አጀንዳ ይፋ አልሆነም። በምክር ቤቱ ስብሰባ ላይ የሚገኙት ጠቅላይ ሚኒስትር አብይ አህመድ ብቻ ሳይሆን ባልተለመደ ሁኔታ ከዚህ ቀደም ምክር ቤቱ ዓመታዊ ስብሰባውን በሚከፍትበት ወይም የተለየ ነገር ከሌለ በስተቀር የማይገኙት የተለያዩ ሀገር አምባሳደሮች፣ የሃይማኖት አባቶችና ጥሪ የተደረገላቸው እንግዶችም በምክር ቤቱ ይገኛሉ ተብሏል። በምክር ቤቱ አሰራር እንዲህ አይነቱ ስብሰባ ከዚህ ቀደም በሚደረግበት ወቅት እንግዶች የሚጠሩት በዓመቱ መጀመሪያ የምክር ቤቱ መክፈቻ ስነ ስርዓት ወይም ከምርጫ በኋላ በሚከፈተው የምክር ቤቱ ስብሰባ ላይ እንደነበር ይታውሰዋል። ህወሓት በራሱ በኩል መንግስት በተናጠል የወሰደውን የተኩስ አቁም ስምምነት አልቀበልም ያለ ሲሆን በቅድመ ሁኔታነት በትላንትናው ዕለት መረጃዎቻችንን ጠቅሰን ይፋ ያደረግነውን በውጭ ሀገር ለሚገኙ ደጋፊዎቹ ሲያነሳ የነበሩ ሀሳቦችን አቅርበዋል። ህወሓት ተኩስ ለማቆም ሊፈጸሙ ይገባል በሚል ትላንት ለደጋፊዎቹ ሲናገራቸው የነበሩት ሰባት ነጥቦች የአማራ ልዩ ኃይልና የኤርትራ ሰራዊት ከጦርነቱ በፊት ከነበረው የትግራይ ግዛት ሙሉ በሙሉ እንዲወጡ፣ በትግራይ የደረሰው ግፍ የተባበሩት መንግስታት ገለልተኛ ሆኖ አጣርቶ የኢትዮጵያና ኤርትራ መሪዎች ጨምሮ በየደረጃው በወንጀሉ ላይ የተሳተፉ ሁሉ በዓለም አቀፍ የጦር ወንጀል ፍርድ ቤት እንዲቀርቡ፣ የሰብአዊ እርዳታዎች ያለምንም ከልካይ ወደ ትግራይ እንዲገባና የተፈናቀሉ የትግራይ ሰዎች ወደ ቤታቸው እንዲመለሱ የሚደረግ ከሆነ፣ መብራት፣ ባንክ፣ ውሃና ሌሎች መሰረተ ልማቶች የሚመለሱ ከሆነ፣ የዚህ ዓመት የ2013 የትግራይ በጀት የሚለቀቅ ከሆነ፣ የመከላከያ አባላት የነበሩት የትግራይ ተወላጅ በመሆናቸው ብቻ የታሰሩ የትግራይና ሌሎች የፖለቲካ እስረኛ የሆኑ ሁሉ የሚፈቱ ከሆነና የተኩስ አቁም ስምምነቱ በገለልተኛ ዓለም አቀፍ አካል ክትትል የሚደረግበት ከሆነ ብቻ ተኩስ ለማቆም እንደሚፈልግ፣ ይህ ካልሆነ ግን በትግሉ እንደሚቀጥል ይፋ አድርጓል። ይህንኑ ነጥብ በውጭ ሀገር ከሚገኙ ደጋፊዎቹ ጋር በቴሌኮንፈረንስ መወያየቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የተፈጠሩትን ዘርፈ ብዙ ችግሮችን እልባት እንዲያገኙ ጎረቤት ሱዳን የበኩሌን እገዛ አደርጋለሁ አለችም። የሽግግር ምክር ቤቱ ጠቅላይ ሚኒስትር የሆኑት ዶክተር አብደላ ሐምዱክ በወዳጆች ትስስር ገጻቸው ላይ ኢትዮጵያን በተመለከተ ባቀረቡት ምልከታም የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ባለፈው ሐምሌ 2 2021 ኤሮፓ አቆጣጠር ያካሄደውን ውይይት በቅርብ ተከታትያለሁ። በተለይ የአፍሪካ ልዑካኖች የሰጡትን የአቋም መግለጫና አመለካከታቸውን እደግፋለሁ ያሉት ጠቅላይ ሚኒስትር ሐምዱክ በኢትዮጵያ ጉዳይ የተኩስ አቁም ስምምነት እንዲደረግ፣ የእርዳታ አቅርቦት በትግራይ ክልል ያለ ችግር እንዲጓጓዝ ሀሳብ መቅረቡ፣ ብሔራዊና ሁሉን አቀፍ ውይይትም ይደረግ መባሉ ለኢትዮጵያ አንድነት፣ ደህንነትና መረጋጋት ወሳኝነት አለው ብለዋል። በስተመጨረሻም ወንድም ለሆነውና ለጎረቤታችን ለኢትዮጵያ ሕዝብ ከተደቀነበት ወቅታዊ ችግር እንዲወጣ ሱዳን ሁሉን አቀፍ እገዛ ታደርጋለች ሲሉ ጠቅላይ ሚኒስትር ሐምዱክ አጽንኦት በመስጠትም ተናግረዋል። በህዳሴው ግድብ የውሃ ሙሌትም ከግብጽ ጋር በማበር በጸረ ኢትዮጵያ ዘመቻ ላይ የተጠመደችው ሱዳን የኢትዮጵያ ችግሮችን ለመቅረፍ ሁሉን ጥረቶችን እንደምታደርግ መግለጫ በማውጣት የገለጸች ሲሆን በራሷ በተለያዩ የእርስ በርስ ተቃርኖች ውስጥ የተጠመደችው ሱዳን ኢትዮጵያን በምን መልኩ እንደምትረዳም ለጊዜው አላብራራችም።
በአጣዬና በአካባቢው የተከሰተውን ወንጀል የፈጸሙትን አመራሩ አጋልጦ መስጠት አይፈልግም ያሉት ጀነራል ወንጀለኞችን ለመለየት እየሰራን ነው አሉ። በአማራ ክልል ሰሜን ሸዋ አጣዬና አካባቢው ላይ በተቀነባበረ ሁኔታ በኦነግ ሸኔ ስም የተፈጸመው ጥቃት በክልሉ የኦሮሞ ብሔር አስተዳደር ውስጥ የሚገኙ አመራሮችና በኦሮሚያ ክልል ያሉ ባለስልጣናት ጭምር በቀጥታ የተሳተፉበት ድርጊትን በኃላፊነት እንዲመራ የተሾመው ኮማንድ ፖስት የኦሮሞ ተወላጅ ጄኔራል ወንጀለኞችን ለመያዝ እየሰራን ነው አሉ። ከወራት በፊት ጄኔራሉ የአካባቢው አመራሮች ወንጀለኞችን አሳልፈው ለመስጠት ፍላጎት የላቸውም ሲሉ በአደባባይ ወቀሳ አቅርበው ነበር። በሁለቱ ዞኖች መካከል ተፈጥሮ የነበረውን ግጭት ለመፍታት የሚያስችል የእርቅ ሰላም መድረክ በሸዋሮቢት ከተማ ማካሄዳቸውን የጠቀሰው መከላከያ በዕለቱ የኮማንድ ፖስቱ ሰብሳቢ ሌተናል ጄኔራል ደስታ አብቼ በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን መካከል ተፈጥሮ በነበረው ግጭት ላይ ተዋናይ የነበሩ አካላት በቁጥጥር ስር ለመዋል የተቋቋመው አጣሪ ኮሚቴ ስራዎችን እየሰራ ይገኛል ሲሉ ከወራት በኋላ እንደ አዲስ ዛሬም ተናግረዋል። ኮማንድ ፖስቱ በቅርብ ጊዜ ወንጀለኞችን ለሕዝብ ይፋ ያደርጋል ሲሉ ተናግረዋል። ወንጀለኞችን ለመለየት በሚሰራው ስራ ላይ ወንጀለኞችን የመደበቅና ያለማጋለጥ፣ ምስክሮችን የማስፈራራትና የሐሰት ምስክሮችን የማቅረብ ችግሮች የምርመራ ሂደቱን አዘግይቶታል ያሉት ሌተናል ጄኔራል ደስታ አብቼ የአማራ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ደሳለኝ በላይ በበኩላቸው ሁለቱ ዞኖች የተፈጠሩትን ችግሮች ወደ ውስጥ በመመልከትና ራሳቸውን በመፈተሽ ከመከላከያ ሰራዊቱና ከሌሎች የጸጥታ ኃይሎች ጋር በመሆን በሰሩት ስራ አመርቂ ውጤት ተገኝቷል ሲሉ ተናግረዋል። ከጥቃት የተረፉ ነዋሪዎች የመከላከያ ሰራዊቱ ጭምር በአካባቢው እያለ በዜጎች ላይ ከነ ህይወታቸው ማቃጠል፣ ከነ ቤት ማንደድ፣ በአሰቃቂ ሁኔታ መግደል ጭምር እንደነበርና መከላከያም ተሳትፎ እንደነበረው የመንግስት እጅ ያለበት ብለው እንደሚያስቡ ደጋግሞ መግለጻቸው ይታወሳል። ከዚህ ቀደም ተጎጂዎችን ጠቅሰን በአጣዬና አካባቢው ላይ የተፈጸመው ጥቃት በኦሮሚያ ብልጽግና ከጀርባ የተቀነባበረ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያው የህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር ቅራኔ ውስጥ የገባችው ግብጽ ግዙፍ የሆነ የጦር ኃይል ቢኖረኝም ማንንም አገር አስፈራርቼ አላቅም አለችም። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ የተባበሩት መንግስታት የጸጥታው ምክር ቤት በህዳሴው ግድብ ዙሪያ የሶስቱ አገራት ማለትም የኢትዮጵያ፣ የግብፅና የሱዳን ተወካዮችን ያነጋግራል ተብሎ በሚጠበቅበት ዋዜማ በሰጡት አስተያየት በህዳሴው ግድብ ዙሪያ የተፈጠረው ችግርን ለመፍታት የተጀመረው ንግግር ዘላለማዊ አይደለም ብለዋል። ፕሬዚዳንት አልሲሲ በማከልም ግብፅ ምንም እንኳን ግዙፍና ሀያል ወታደራዊ ኃይል ያላት አገር ብትሆንም በቀጥታም ሆነ በእጅ አዙር ማንንም አገር ያስፈራራችበት አጋጣሚ የለም ማለታቸውን አልሐራም ጋዜጣም ዛሬ አስነብቧል። በትላንትናው ዕለት በሊቢያ ድንበር አቅራቢያ ወታደራዊ ልምምድ ያደረገው የአገሪቱን ባህር ኃይላቸውን በማስመልከት አስተያየት የሰጡት ፕሬዚዳንት አልሲሲ በህዳሴው ግድብ ዙሪያ ለሽምግልና የቀረቡ አገራትን ሁሉ ያመሰገኑ ሲሆን ግብፅ ላለፉት 10 ዓመታት ከኢትዮጵያ ጋር ያደረገችው ድርድር አሳሪና አስገዳጅ ሕግ ለማስፈረም እንደሆነ አውስተው ነገር ግን በህዳሴው ግድብ ዙሪያ የሚደረገው ድርድር መቋጫም ሊበጅለት ይገባልም ብለዋል። የጸጥታው ምክር ቤት የወቅቱ ሊቀመንበር የሆነችው ፈረንሳይ በህዳሴው ግድብ ጉዳይ ዙሪያ ምክር ቤቱ የመወሰን መብት እንደሌለው መግለጹን በትናንትናው ዕለት መዘገባችን ይታወሳል። ይሁን እንጂ ከግብፅና ከሱዳን የቀረበለትን ጥያቄ እንደዚሁም ከኢትዮጵያ በኩል የቀረበለትን የተቃውሞ ደብዳቤ በማካተት ምክር ቤቱ በመጪው ሳምንት ስብሰባ ይቀመጣል ተብሎ ይጠበቃል።
መንግስት የሽብር ተግባር ከፈጸመውና አሸባሪ ከተባለው ህወሓት ጋር እደራደራለሁ እያለ አላግባብ ያሰራቸውን እነ እስክንድር ነጋን በእስር ቤት ማቆየቱ ተገቢ አይደለም የሚል ወቀሳ ደረሰበት። እነ እስክንድር እንዲፈቱ ጥያቄ ቀርበዋል። መንግስት ከተሞችን በሮኬት ከደበደበው፣ ሰራዊቱን በተኛበት ካረደው፣ ሀገርን ለመበተን እየሰራ ካለው፣ በምክር ቤት በአሸባሪነት ከተፈረጀው ትህነግ ህወሓት ጋር እደራደራለሁ እያለ በአንጻሩ በምርጫ ሂደት አምነው የተሳተፉ ሲሸነፉም እናመሰግናለን ያሉ የዲሞክራሲ ቀንዲሎች በእስር ቤት አጉሯል በማለት እነ እስክንድር ነጋ በአስቸኳይ እንዲፈቱ ጥያቄ ቀርበዋል። ይህ አካሄድ ክፉ ባህል ነው የሚያስለምደው በቀል ካልሆነ በስተቀር እነዚህን ለሀገር አሳቢዎች እስር ቤት የሚያቆያቸው ጉዳይ የለም። ጥላቻ፣ መርህ አልባነት፣ መልካምነታቸውን መጥላት ካልሆነ በስተቀር እነዚህን ተምሳሌቶች እስር ቤት ማቆየት ለማንም አይጠቅምም ሲል በሀገር ቤት በቅርቡ ማህበራዊ ገጹ የተዘጋው ጋዜጠኛ ጌታቸው ሽፈራው ጠየቀ። ባልደራስ አመራሮች በአስቸኳይ ይፈቱ ባለው በዚሁ ጥያቄ መሰረት ጠቅላይ ሚኒስትር አብይ አህመድ በምርጫው ለተሳተፉ ፓርቲዎች እንደ ተሳትፏቸው ስልጣን እንደሚያጋሩ መናገራቸውን በማስታወስ
ከታችኛው እርከን ጀምሮ እስከ ላይኛው የአስፈጻሚ እርከን ድረስ ከሁሉም ተፎካካሪ ፓርቲዎች እንደ ተወዳደሩበት ክልልና ሁኔታ እንደ አቅማቸው መጠን በመንግስት ውስጥ በማሳተፍ በጋራ ኢትዮጵያን ለማሸነፍ በእኛ በኩል ዝግጁነቱ አለ።
ሂደት የሚታይ እርምጃ ቢሆንም በምርጫው ለተሳተፉት አጋራለሁ ያሉት ምንም ይሁን ምን በሂደቱ አምነው ስለተሳተፉ ነው። ባልደራስ በሂደቱ ተሳትፏል። እስር ላይ ያሉ አመራሮች ከእስር ቤት ውጭ ያሉ ጓዶቻቸውን እኛን እስር ቤት ጥላችሁ እንዴት በምርጫ ላይ ጊዜያችሁን ታጠፋላችሁ አላሉም። እነሱም ምንም ይሁን ብለው በሂደቱ ተሳትፈዋል። በምርጫው ከተሳተፉት ሁሉ መጀመሪያውም እውቅና ምስጋናም ሊሰጥ የሚገባው እስር ቤት ሆነው ምርጫ ለተሳተፉት ነው በማለት ጥያቄውን አንስተዋል። ከእስር ቤት ውጭ ካሉት በባሰ በከፋ ሁኔታ ሆነው ለምርጫ የቀረቡት መንግስት መጋራቱ እስር ቤት ላሉት የባልደራስ አመራሮች ቅንጦት ቢሆንም መጀመሪያ አላግባብ ከታሰሩበት መለቀቅ ይገባቸዋል። ከዛ መንግስት ማጋራት የሚለው የሚታይ ይሆናል ሲል ጽፏል። በምርጫ የተሳተፉት የባልደራስ አመራሮች እስር ቤት አጉሮ ውጭ ሆነው የተሳተፈውን አጋራለሁ ማለት ለጊዜያዊ ድጋፍ ማግኛ ካልሆነ ውጤት እንደማያመጣም ገልጿል። በመርህ የሚታመን ከሆነ የባልደራስ አመራሮች ሊፈቱ ይገባል፣ ድሮም ተፈተው ነበር ምርጫውን መሳተፍ የነበረባቸው ሲል ጽፏል። የባልደራስ አመራሮች ለምርጫ መሳተፍ መወሰን በተለይም በአዲስ አበባ የህዝቡን ስሜት በከፍተኛ ደረጃ ያነቃቃ ሲሆን አዲስ አበባ ምርጫ ዛሬም ድረስ ተጠቃሎ ውጤቱ ያልታወቀው የባልደራስ ተሳትፎና የተጽዕኖ ደረጃ ማደግ ገዢውን ፓርቲ ምርጫ ቦርድ አስፈጻሚዎችን ተጠቅመው ውጤት እስከ መሰረዝና መደለዝ ማድረሱ ይታወሳል። አንዳንዶች ገዢው ፓርቲ ከምርጫው በኋላ ስልጣኔን አጠናክሬያለሁ ብሎ ስለሚያምን የታሰሩትን ደረጃ በደረጃ ይፈታል። ይህ ማለት ግን አላግባብ የታሰሩትን ህገወጥ እርምጃ የሚያስቀረው አይደለም የሚል አስተያየት መስጠት ጀምረዋል። እስካሁን በእስር ላይ የሚገኙ የፖለቲካ እስረኞችን በተመለከተ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር እደራደራለሁ ቢልም በይፋ የሰጠው ምላሽ የለም። ይህ በእንዲህ እንዳለ አንጋፋው ደራሲና የታሪክ ተመራማሪ አቶ ታዲዮስ ታንቱ ጠቅላይ ሚኒስትር አብይ አህመድ በግላቸው ፓርላማና ሚኒስትሮች ምክር ቤትን ሳያማክሩ ከትግራይ ሰራዊቱን ማውጣታቸውና የተናጠል ተኩስ አቁም ጥሪ ማቅረባቸው ታላቅ ክህደት መሆኑን ሰሞኑን አስተያየት በሰጡ ማግስት ከመኖሪያ ቤታቸው በሌሊት በፖሊሶች ታፍነው ተወስደዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለአገር ውስጥ ፍጆታ የሚውል የቡና ምርት እጥረት እንደተከሰተም ተነገረ። መንግስትም የጥራት ማሻሻያ በመከሰቱ ነው ይላል። በኢትዮጵያ ውስጥ ለአገር ውስጥ ፍጆታ የሚውለው በተለምዶ በተረፈ ምርት ደረጃ የሚመደበው ቡና በበቂ ሁኔታ ካለመገኘቱ ቡናውን ለገበያ የሚያቀርቡ ድርጅቶች ቅሬታቸውን ገለጹ። የኢትዮጵያ ቡና ቆዮችና የተቆላ ቡና ላኪዎች ማህበር ፕሬዚዳንት የሆኑት አቶ ምኒልክ ሀብቱ ከሪፖርተር ጋዜጣ ጋር ባደረጉት ቆይታ ከኢትዮጵያ ምርት ገበያ ኤክስፖርት ከሚደረገው የቡና ምርት በደረጃ ዝቅ ብሎ የሚገኘው በተለምዶ በተረፈ ምርት ደረጃ የሚቀርበው ቡና በግብይት ማዕከሉ በበቂ ሁኔታ እየተገኘ አይደለም። ቀደም ሲል በዓመት እናገኝ የነበረው 80 ሺህ ሜትሪክ ቶን በአሁኑ ወቅት በግማሽ አሽቆልቁሎብናል። ከ3 ዓመት በፊትም በፈረሱላ 950 ብር ይሸጥ የነበረው ደረጃ ለቡና ባለፈው ሰኔ ወር ወደ 3000 ብር አሻቅቧል። በዚህ ምክንያትም በማህበር የታቀፉ ከ70 በላይ የቡና ቆይ ድርጅቶች ለከፍተኛ ችግር ተጋልጠዋልም ብለዋል። የቡና ቆዮቹም ጥሬ የቡና ምርታቸውን በቀጥታም ከአርሶ አደሮችም ከመግዛትም ከኢትዮጵያ ምርት ገበያ ብቻ እንዲገዙ በአዋጅ የተደነገገ ሲሆን ችግሩን በተመለከተም የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዳይሬክተር እንደዚሁም የግብይት ዘርፍ ኃላፊ የሆኑት አቶ ሻፊ ኡመር ችግሩ መኖሩን አምነው መንስኤው ወደ ውጭ አገር የሚላከው ቡና ምርት ጥራት ከፍተኛ ውጤት በማሳየቱ ቀደም ሲልም ከደረጃ 5 በታች የሆነው በተለምዶ ተረፈ ምርት የሚባለው ቡና ከቅርብ ጊዜያት ወዲህ እንደ ሱዳን በመሳሰሉ አገራት ተፈላጊነቱ ስለጨመረ የውጭ ምንዛሬ አምጪ ስለሆነ ትኩረት ሁሉ ወደዚያ ሊሆን ችሏል። የአገር ውስጥም ቡና የሚጠቀሙ ተቋማትን የራሳቸውን ሚና ስላላቸው የአገር ውስጥ የቡና ቆዮችን የተረፈ ቡና አቅርቦትን ችግር ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር ገንቢ ውይይት እየተደረገ ነው ብለዋል። የተወዳጁ የኮፊ አረቢካ ቡና ዝርያ መገኛ የሆነችው ኢትዮጵያ እያንዳንዱ 60 ኪሎ ግራም የሚመዝን ወደ 7 ሚሊዮን ጆንያ በዓመት የምታመርት ሲሆን ቡና ከኢትዮጵያኖች ዕለታዊ ማህበራዊ ጉዳይ ጋር የተቆራኘ በመሆኑ ግማሽ ያህሉ ለአገር ውስጥ ፍጆታ እንደሚውል ጥናቶችም ይገልጻሉ። ከ70 በላይ አገራት የሚበቅለው የቡና ተክል ከነዳጅ ቀጥሎ በዓለማችን ሁለተኛው የውጭ ገበያ ምርት ሲሆን ቡናን በነፍስ ወከፍ ደረጃም ከሚጠጡት የዓለማችን አገራት መካከል ፊንላንድ፣ ኖርዌይ፣ አይስላንድ፣ ዴንማርክ እና ሆላንድ ይከታተላሉ። በአገርና በሕዝብ ቁጥርም ደረጃ ቻይና፣ ህንድ፣ አሜሪካ፣ ኢንዶኔዥያ እና ፓኪስታን መሪዎች ሲሆኑ ኢትዮጵያ በዓለም 12ኛ ደረጃ የቡና ጠጪዎች አገርም ተብላለች።
መከላከያ ሰራዊት ከትግራይ ከወጣ በኋላ ህወሓት ለመከላከያ ሰራዊቱ ሻይ ቡና የሸጡን ሳይቀር መንግስትን ደግፋችኋል በማለት እየገደለ መሆኑን የራያ ራዩማ ፓርቲ ይፋ አደረገ። መንግስት የተናጠል የተኩስ አቁም ስምምነት አድርጎ መከላከያ ሰራዊቱ ከመቀሌና ከሌሎችም የትግራይ አካባቢዎች መውጣቱን ተከትሎ መከላከያ ወደ አካባቢው በገባበት ወቅት አቀባበል ያደረጉ፣ ስንቅ ያቀረቡ፣ ለሰራዊቱም የባህል ልብስ ያለበሱ ናቸው በሚል በሻይ መሸጥ የሚተዳደሩ፣ የባህል ልብስ የሚሰሩ፣ በጫማ ማጽዳት ስራ የተሰማሩ ድሃ ሰዎችን ህወሓት በግፍ እየገደለ መሆኑ ተገለጸ። የራያ ራዩማ ዴሞክራሲያዊ ፓርቲ ጽህፈት ቤት ኃላፊ ለመገናኛ ብዙሃን እንደተናገሩት አካባቢው እየተፈጠረ ባለው ችግር ስጋት ምክንያት ከ10,000 በላይ የሚቆጠሩ ነዋሪዎች መከላከያ ባለባቸው የራያ የገጠርና የከተማ አካባቢዎች በርታላ፣ ታኦ፣ ዳዩ፣ አላማጣ እንዲሁም የራያ ቆቦ ከተማ ጭምር ተጠልለው እንደሚገኙ ገልጸዋል። አሸባሪው የህወሓት ቡድን እናስተምራችኋለን በሚል ሰበብ በርካታ ወጣቶችን በሲኖትራክ መኪና ጭኖ በመውሰድ ኢሰብአዊ ድርጊት እየፈጸመባቸው ነው ያሉት የፓርቲው ሊቀመንበር፣ የለውጥ ደጋፊ ናቸው በሚል የጊዜያዊ አስተዳደር አባላትና የነዋሪዎች መኖሪያ የሆኑ ከ400 በላይ ቤቶችን ህወሓት ማቃጠሉንም ገልጸዋል። በትግራይ ክልል መቀሌና በሌሎችም ከተሞች በጊዜያዊ አስተዳደሩና መከላከያ ተባብራችኋል ያላቸውን ንጹሐን ላይ ግድያ እየፈጸመ ይገኛል በማለት የአስቸኳይ ጊዜ አዋጅ ማጣሪያ ዛሬ ባወጣው ተጨማሪ መግለጫ ገልጿል። ይህ በእንዲህ እንዳለ በትግራይ በህወሓት የሚደረገው ጥቃት በአብዛኛው የእንደርታ ተወላጆች ላይ ያነጣጠረ በመሆኑ ይኸው ጥቃት አሁንም ተጠናክሮ መቀጠሉን የአካባቢው የመረጃ ምንጭ ጨምሮ ገልጿል። ጁንታዎቹ የእንደርታ ወጣት አልታገለም ክዶናል በሚል ቂም ብዙ የእንደርታ ወጣትን በግፍ እየገደሉና ከተማ ውስጥ በመኪና እየጎተቱ መሆናቸውን ገልጿል። የትግራይ ተወላጅ ዲያስፖራዎች ከዚህ በፊት ማንም ሰው በግፍ መሞት የለበትም እያሉ በየጎዳናው ይንከባለሉ ነበር። አሁን ግን ጁንታው በግፍ ወጣቶችን እያረደ ዝምታ መርጠዋል። ይሄ የሚያሳየው የእነሱ ጥያቄ ህወሓትን ለመመለስ እንጂ ስለ ህዝቡ በደል እንዳላሳሰባቸው መረዳት ይቻላል ሲል ይኸው የአካባቢው የመረጃ ምንጭ ግዕዝ ሚዲያ ጽፏል። ይህ በእንዲህ እንዳለ በትግራይ በእንደርታ ተወላጆች ላይ ያነጣጠረው ጥቃት በክልሉ የእርስ በርስ ግጭት ሊፈጠር ይችላል የሚል አስተያየት መሰጠት ጀምሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ቲያ ውምቡሽና ሱዛን ኤሊስ በአንድ ድርጅት ውስጥ ለ10 ዓመታት በስራ ባልደረብነት ቢሰሩም እስካለፈው 2 ዓመት ድረስ የልባቸውን ተነጋግረው አያውቁም ነበረ። ነገር ግን ባለፈው ነሐሴ ወር ከመጸዳጃ ቤት የተገናኙት ቲያና ሱዛን እጃቸውን በመታጠብ ላይ ሳሉም ተመሳሳይ የቤተሰብ ችግር እንዳለባቸው የተረዱትም በአሜሪካው የአትላንታ የህፃናት ጤና ጥበቃ ማዕከል ውስጥ በኢንፎርሜሽን ቴክኖሎጂ ክፍል የሚሰሩት ሁለቱ እንስት ሰራተኞች ባለቤቶቻቸው የኩላሊት ችግር እንደገጠማቸው ከመረዳት ውጪ ብዙም ያሉት ነገር አልነበረም። በዚያች የነሐሴ ወር አስገራሚ ገጠመኝ ላይ በመጸዳጃ ቤት ውስጥ የተገናኙት ሱዛንና ቲያም ደግ ደጉን በማውራት ላይ ሳሉ ቲያም ለመሆኑ የባለቤትሽ የደም አይነት ወይም blood type ምንድን ነው ስትል ሱዛንን ትጠይቃታለች። ሱዛንም የባለቤቴ የደም አይነት O ነው ስትል ትመልሳለች። ቲያም የእርሷ ባል የደም አይነት AB መሆኑን በመግለጽ ሁለቱ እንስቶች ለባለቤቶቻቸው አንድ አስገራሚ ነገር መስራት እንደሚችሉም ቲያ ሀሳብ ታቀርባለች። ሁለቱ እንስቶችም አንዷ ለሌላኛው ባል፣ ሌላይቷም ለሌላኛው ባል ኩላሊታቸውን ለመስጠትና ነፍስ ከማትረፍም በተጨማሪ በቤተሰቦቻቸው ውስጥም ደስታም ለመፈንጠቅ በመስማማት የጤንነት ምርመራ በማድረግ የጤና ምርመራቸው ትክክለኛ ጥምረትም እንዳረጋገጡ ከ7 ወራት ቆይታ በኋላ ቲያ ለ41 ዓመቱ ሌን ኤልስ አንድ ኩላሊቷን ለገሰች። በሌላ በኩል የ45 ዓመቱ ሮዴ ውምቡሽ ከሱዛን ኤሊስ አንድ ኩላሊትም ተለገሰው። ሁለቱም የኩላሊት ነቀላ ተጠቃሚዎች ጤናቸው ተመልሶ በየሳምንቱ መጨረሻ ላይ እየተገናኙ ከመጫወትም ባሻገር ቤተሰብ ለመሆን መብቃታቸውን ፒተርስቦሮ ፖስት ጋዜጣ አስነብቧል። የቲያ ባለቤት ሮዳይ በበኩሉ በሰጠው አስተያየትም ከባለቤቴ ቲያ ከጓደኛዋ ሱዛን ጋር ባደረገችው ግልጽ ውይይት የተነሳ እኔም ሆንኩኝ የሱዛን ባለቤት ከዲያሊሲስ ተላቀን ኩላሊት ተተክሎልን አዲስ ሕይወት ለመኖር እድለኞችም ሆነናል ሲል አድናቆትንና ደስታውን ገልጿል። እንደ ቀልድ የተጀመረው የሁለቱ እንስት የስራ ባልደረቦች ግንኙነት ተጠናክሮ የባለቤቶቻቸውም ሕይወትም ከማለፍም ከጓደኝነት በተጨማሪ ቤተሰቦችም ለመሆን መብቃታቸውን ጋዜጣው አክሎ አስነብቧል።
በኢትዮጵያ በበጎ ተግባራቸው የሚታወቁት ወይዘሮ አበበች ጎበና በኮሮና ቫይረስ ሳቢያ ከዚህ ዓለም በሞት ተለዩ። በርካቶች ሀዘናቸውን እየገለጹ ይገኛል። የበርካታ አሳዳጊ ያጡ ህጻናት እናት የሆኑት በበጎ አድራጎታቸው የሚታወቁትና ባለፉት 41 ዓመታት በኢትዮጵያ ህጻናትን በማሳደግ ላደረጉት አስተዋጽኦ ብዙዎች የሚያስታውሷቸው ወይዘሮ አበበች ጎበና በኮሮና ወረርሽኝ ሳቢያ ተይዘው ሲታከሙ በሕክምና ቆይተው ከዚህ ዓለም በሞት ተለይተዋል። የ85 ዓመቷ ወይዘሮ አበበች ጎበና በቅርቡ በኮሮና ቫይረስ ምክንያት ታመው በቅዱስ ጳውሎስ ሆስፒታል በጽኑ ሕሙማን ክፍል ሲረዱ የቆዩ ሲሆን ዛሬ ከዚህ ዓለም በሞት ተለይተዋል። ወይዘሮ አበበች ከኮሮና ወረርሽኝ በተጨማሪ የስኳርና የደም ግፊት ታማሚ እንደነበሩ ተገልጿል። በሞታቸው በርካቶች ሀዘናቸውን እየገለጹ ይገኛል። በወይዘሮ አበበች ጎበና ሞት ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካቶች ሀዘናቸውን እየገለጹ ይገኛል። በ1928 ዓ.ም. በሰሜን ሸዋ ዞን በግራር ጃርሶ ወረዳ በቶርበን አሼ ቀበሌ ገበሬ ማህበር ሸበል አቦ በተባለ የገጠር መንደር የተወለዱት ወይዘሮ አበበች ጎበና በአካባቢው ልማድ የ11 ዓመት ልጅ እንዳሉ ትዳር እንዲይዙ ቢገደዱም የቀረበላቸውን የጋብቻ ጥያቄ በብቸኝነት በመቃወም ወደ አዲስ አበባ መምጣታቸውን የህይወት ታሪካቸው ይገልጻል። በአዲስ አበባ ስራን ሳይንቁ ከግለሰቦች ቤት ከማገልገል እስከ ምርት ክፍል ኃላፊነት ያገለገሉ ሲሆን በአዲስ አበባና ከአዲስ አበባ ውጭ ያሉ አብያተ ክርስቲያናትን በማገልገልም ከፍተኛ አስተዋጽኦ እንደነበራቸው ተገልጿል። በ1972 ዓ.ም ለመንፈሳዊ ጉዞ በሄዱበት በሀገራችን ተከስቶ በነበረው የተፈጥሮ ድርቅ ሳቢያ ወላጆቻቸውን በሞት ያጡ ሁለት ህጻናትን በመያዝ አበበች ጎበና ህጻናትና እንክብካቤ ልማት ማህበርን የመሰረቱ ሲሆን ባለፉት 41 ዓመታት ባደረጉት አስተዋጽኦ ብዙ መቶ ሺህ ህጻናትን ተንከባክበው ለቁም ነገር ማብቃታቸው ተገልጿል። ወይዘሮ አበበች በህይወት እያሉ በሀገር አቀፍና ዓለም አቀፍ መድረኮች ታላላቅ ሽልማቶችና እውቅናዎችን ያገኙ ሲሆን ከጅማ ዩኒቨርሲቲም የክብር ዶክትሬት አግኝተው እንደነበር ይታወሳል። የህብር ሬዲዮ ዝግጅት ክፍል በበጎ አድራጎታቸው የሚታወቁት ወይዘሮ አበበች ጎበና ሞት የተሰማውን ሀዘን እየገለጸ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለህዝባችን መጽናናቱን ይመኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።